ነገር የማያልፍ ቃላት አትጠቀሙ። ቤተሰብን ብትሆኑ ማለት ነው። በሚያልፍ ቀን የማያልፍ ቃላት አትጠቀሙ። ማንም ከማንም አያንስም። ማንም ከማንም አይበልጥም። ስለዚህ ነገ የሚታፈርበት ነገር ነው። እድሜያቸው ከ7 8 ወር የት ነበራችሁ?
ውይ የተንብዬ አፌ ቁርጥ ይበልልሽ የኔ ጀግና። ለዚህ እኮ ነው ውድድ ማደርግሽ ማለት ነው። ወዮ እስካሁን የት ነበሩ? የት ነበሩ ማለት ነው። አሁን እሷ ደስተኛ ስትሆን የራሳችን ህይወትን መሰርታለን ብሎ ቀስ ሲቆርጡ አሁን ነው ዋይ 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 ብሎ በግራም በቀኝም በደቡብ በምስራቅም የሚነሱት። አፌ ቁርጥ ይበልልኝ። እኔ የምለው ቆይ የሆነ ነገር ኩሽ ባለ ቁጥር የቡታጅራ ዩቲበሮች ጋር ማለት ነው። ለምንድን ነው ቆይ ሰው ሁሉ እየሮጠ የተንቢ ጋር የሚሄደው? የተንቢ እኮ የራሷ ህይወት አላት። እንደ ማንኛውም ሰው ለሁላቸውም ለዘመዶቿ፣ ለምትቀርባቸው ለአጎቶቿ ልጆች ምናምን ዩቲብ ከፍታ ሰጣለች። ግን ሁሉ ነገር ኩሽ ስል የተንቢ መልስ ስጪ፣ ሁሉ ነገር ኩሽ ስል የተንቢ መልስ ስጪ። የተንቢ ምን ታደርግ? ከነሱ ጋር እኮ ቪዲዮ አሰራም የተንቢ እንዴ በቃ እንደ ማንኛውም እሷ ከዚህ በፊት ተናግራለች። እኔ መሄድ ያለብኝ ድረስ ነው የሚሄደው። ከዛን እኔ ስራ አለብኝ፣ ሰራተኞች አለብኝ፣ የቤት ኪራይ አለብኝ፣ ስራዬ ልስራበት፣ አትረብሹኝ ብላ ከዚህ በፊት የተንቢ ደግማ ደጋግማ ተናግራለች። እንዴ በእውነት ብዙ ጊዜ እኮ ነው። አሁን ባለፈው ማርክና ሄሉ ተለያዩ ሲባል የተንቢ መልስ፣ የተንቢ መልስ፣ የተንቢ መልስ። እሺ እሱ ለእርቅ ነው እንዴ ይሄም የተንቢና ማነው አብርሽና ሩታ ምን ሆኖ ነው? የተንቢ መልስ ስጪበት ለሁሉ ነገር። እና ደግሞ እግዚአብሔርን አፌ ቁርጥ ይበልልሽ። ትክክል የተናገርሽው እስካሁን የት ነበሩ? አሁን እሷ ደስተኛ ስትሆን ደስተኛ ሆና የራሷን ህይወት መኖር ስትጀምር ለሚያልፍ ቀን የማያልፍ ቃል አትናገሩ ብላለች። እሷም በምሳሌ ተጠቅማ ወይም ተናግራለች። ይሄ ጊዜ ያልፋል። በኋላ እናንተ የተናገራችሁት ነገር ቪዲዮ ስታዩ እራሳችሁን ትታዘባላችሁ። ይቅርታ አድርጉልኝና የሩቲ ቤተሰቦች ማለት ነው። ስለዚህ ለምትናገሩት ነገር ብትቆጠቡ እኔ በጣም ደስ ይለኛል። ስለዚህ ለሁሉ ነገር ደግሞ የተንቢን ተጠያቂ አታድርጓት። እሷም ስልክ አያነሳልኝም ብላለች። በቃ አብርሽ እሱ ራሱ መልስ ይሰጣል። ምን አለችኝ በሉ ዛሬ አልሰጠማ፣ ነገ ግን ይሰጣል አብርሽ መልስ። በቃ ይሄ ዝም አይልም እንዴ።